እሺ ብሽቅ ነህ። በእኔ ልብ ነው የምቀልደው።
ዛዩ please ተረጋጊ። No፣ እንደዛ ለማለት አይደለም።
ብለኛል ነበር።
ዛዩ በእናትሽ ተረጋጊ። እኔ በዚህ ልኩ አስቤ አይደለም። እኔ አንቺን prank ለማድረግ ከስንት ጊዜ በኋላ ስለተገናኘን fun ለማድረግ አስቤ እንጂ በዚህ
እንደዚህ ብሎ fun አለ። እኔ እኮ አፈቅራለሁ እያልኩ ነው። አይገባህም?
ዛዩ please በእናትሽ ተረጋጊ። አንተ ናታን አረጋጋት።
ሰላም ሰላም፣ እንዴት ናችሁ የእኔ ውድ ቤተሰቦች? እኔ ያለው ፈጣሪ ይመስገን፣ እናንተም ባላችሁበት ሰላም ጤና ብዝት ይበልልኝ። እንኳን አደረሳችሁ። ቀድሜ ማለት ነበረብኝ፣ በጣም ይቅርታ። ቤተሰብ ጋር ገጠር ፕሮግራም ነበር፣ እዛ ሄጄ ነው የጠፋሁባችሁ። እንግዲህ አሁንም ቢሆን እንኳን አደረሳችሁ፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እና አንዳንድ ቪዲዮችን ቀርጬ አስቀምጬላችኋለሁ። የቡታጅራን ሁኔታ፣ አንዳንድ ነገሮችን፣ የበዓሉን ጊዜ ያለውን ሁኔታ ቀርጬ አስቀምጬላችኋለሁ። እሱን ያው በትንሹ ከቪዲዮ በኋላ አስገባላችኋለሁ። እና ዛሬ የመጣሁት አንድ ያው እንኳን አደረሳችሁ ልላችሁ ነው። ሁለተኛ ነገር ከቪዲዮም ጠፍቻለሁ። ቪዲዮ እየሰራሁኝ አይደለም፣ ግን ያው ከእንግዲህ በደንብ እመጣለሁ፣ በደንብ ቪዲዮችን እሰራለሁ ብዬ አስቤያለሁ። ዛሬ የመጣሁት አንድ ሰው ላስተዋውቃችሁ ነው። ጓደኛዬ ነው። ረጅም ጊዜ አልተገናኘንም። ዛሬ እንገናኛለን። ከዛ ይህ moment ደግሞ ለእናንተ ቀርጬ ባሳያችሁ እናንተም ብታውቁት አሪፍ ነው ብዬ ነው። እና እንዳልኳችሁ ይህ ጓደኛዬ ለበዓል ነው የመጣው። በስንት ጊዜው፣ በጣም ረጅም ጊዜ ሆኖናል። ዛሬ ግን ልንገናኝ ተቀጣጥረናል። እዚህ ቦታ እንዳለው ነግሬዋለሁ። እየመጣ ነው። እንደ ድንገት ያው እየመጣ ነው፣ ደርሷል። ኬቢ አባቴ እንዴት ነህ? አማን ነው?
አለክ?
እንዴት ነህ?
Peace ነው?
ሰላም ነው?
የጠፋ ሰው።
ረጅም ጊዜ ከተገናኘናል።
ኧረ በስመ አብ፣ በጣም ቆየ እኮ ከተገናኘን።
በጣም በጣም። አንተ እንዴት ትዘጋኛለህ?
ደህና ነህ? ግድ ነው እንደዚህ መገባበድ ማለት።
እንዴት ነህ አባቴ?
አለሁልሽ። Peace ነው?
ቆይታ አሪፍ ነው።
ሁሉ ሰላም ነው።
አለሁልህ።
በዓል ምናምን እንዴት ነበር?
ተመችቶሃል?
ምን ይመቸኛል ብለሽ ነው?
በእውነት ኧረ በቃ እኔም ከዚህ ሀገር ልውጣ መሰለኝ።
ኧረ bro ሀገራችንስ ማን አላት ብለሽ ነው?
ሀገር ልቀይር እንዲመቸ። እሱማ ልክ ነሽ።
እንዴት ነህ?
አማን ነው?
ሁሉ peace?
እንዴት ነህ?
አለሁልሽ።
Family ምናምን ሁሉ ሰላም?
ሁሉ Nice ናቸው አባቴ። አንቺ ጋር እንዴት ናቸው ሁሉ?
አለሁልህ አባቴ። ያው አሪፍ ነው።
በዓል አሪፍ ነበር?
እንግዲህ ዛሬ እንግዲህ ከ family ጋር ነው የጠበኩ።
እንግዲህ
ከእኔ ቤተሰቦች ጋር ነው። ቤተሰቦችን ሰላም በል።
እሺ፣ ሰላም የናታን ቤተሰቦች እንዴት ናቸው? እኔ ያለው ይመስገነው። እንግዲህ ይሄ ግብዳ ሰው ገብዶ ጠብቆ ነው። እና ናቲ እንዴት ነህ? ደህና ነህ?
አለሁልህ። ቆይታ አሪፍ።
አለሁ ይመስገነው። ደግሞ ምንድን ነው ካሜራ ምናምን ደቅነህ ምናምን?
Okay፣ ያው ዛሬ ያው እንደ ድንገት ቤተሰቦቼንም ላስተዋውቅ ፈልጌ ነው። ያው የረጅም ጊዜ best friend ኤ ነው እና ያው ደግሞ የሆነ surprise ም አለኝ ማለት ነው።
ደግሞ ምን አይነት surprise? አንቺ እኮ surprise አያጣሽም bro።
ያው እንደኔ ከረጅም ጊዜ ካገኛት የቆየች ልጅ ዛሬ የምታገኛት ይመስለኛል። ነግሬያት ደውዬላታለሁ፣ እመጣለሁ ብላኛለች።
ማናት? በእናት ማናት? በእግዚአብሔር ነገር ማናት?
አንተ ጠርጥር፣ ከጓደኞቻችን ውስጥ አንዷ እመጣለሁ ብላለች ዛሬ። እሷን በዚህ አጋጣሚ እንድትገናኙ አስቤ ነው።
ዛዮን ምናምን ትሆናለች።
እንዴ እንዴ፣ ምን ሆነሃል? በአንዴ እንዴት አወቃት?
ምናልባት እሷ የረጅም ጊዜ ጓደኛቸው ምናምን ስለሆነች እሷ ትሆናለች ብዬ አስቤ ነው።
አይ ግን እኔ አንተ ትንሽ እኮ እንትን ልልህ ነበር። በአንዴ እንዴ?
እሷ ነች። ኦ ደስ ይል በእናትህ።
በአንዴ ያወቃት።
ግምት ላይ ያለኝ እኔ በነገራችን ላይ።
Okay፣ እና አሁን ዛሬ እሷ እንትን ልትመጣ ነው፣ ነግሬያታለሁ ደውዬ። ያው አንተ እንደመጣህ የምታውቅ አይመስለኝም፣ ግን ብቻ ነግሬያታለሁ። የሆነ ሰው አዲስ ሰው አስተዋውቅሻለሁ ምናምን ያልኳት አንተ እንደሆንክ አልነገርኳትም። እና ግን ምንድን ነው የምፈልገው ኬቢ፣ ዛሬ ያው በቤተሰቦቼ ፊት የቀጠርኩ prank እንድታረጋት ነው ዛዊን። በምን ሁኔታ ነው prank የምታረጋት መሰለህ? ለ prank ኡ ዝግጁ ነህ?
Okay፣ ችግር የለውም።
Okay፣ ለ prank ኡ ዝግጁ ከሆንክ እንግዲህ በምን ሁኔታ ነው prank የምታረጋት? ዘዊን ታገኛታለህ። ረጅም ጊዜ ከተገናኛችሁ እንደሆነ አውቃለሁ። ግን በቃ ከድሮ ጀምሮ እንደምትወዳት አሁን still አሁን ድረስ እንደምትወዳት አድርገህ prank ታደርጋታለህ ማለት ነው። ምን ይመስላል?
ኧረ አያሳስብም። ያበደ ሀሳብ ነው bro፣ ችግር የለውም።
ለ prank normal ነው፣ ይከብድሻል ብዬ አላስብም። ቤተሰቦች እንግዲህ ያው ዘዊም ትመጣለች፣ እሷንም prank እናደርጋታለን። ኬቢያችንንም ያው በደንብ ተዋውቃችሁታል። የእኔ ቤተሰቦች ማለት ያው እንግዲህ አንተም ቤተሰቦች ናቸው። ያው እዚህ ከቆየ እንገናኛለን በሌላም ቪዲዮዎች ምናምን፣ ካልቆየ ደግሞ እንግዲህ እሱ ጋር ሲሄድ እንገናኛለን ማለት ነው።
ዛዩ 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 ከባድ ሰው በእናትህ በጣም ናፍቀኝ ነበር በነገራችን ላይ።
በጣም ልደውልላት።
እስቲ
ነግሬያታለሁ ሰዓቱን ግን እስኪ። ስልክ ደግሞ ቶሎ አታነሳም እኮ ችግሯ።
አሁንም እንደ ድሮ ነች ማለት ነው።
በቃ ሊወድቅ ሲል ነው የምታነሳው። Hello፣ ወይ እንዴት ነሽ? አለሁልሽ። ሰላም ነው?
ምንድን ነው እንዲያጠፋሽ? የባሉ ስጋ ነው እንዲያጠፋሽ? አዎ እንዳልኩሽ ያው ዛሬ የሆነ ሰው አስተዋውቅሻለሁ አላልኩሽም? አዎ እዛው እየጠበቅኩሽ ነው፣ 03 ሰፈር። በቃ ና እዛው ጋር እጠብቅሻለሁ። እሺ፣ አታስጠብቂኝ፣ ቶሎ ነይ። እሺ። እንግዲህ በቃ ያው እየመጣሁ ነው ብላለች። አንተ ተዘጋጅ፣ ያው እንዳትደነባበር በደንብ አድርገህ እና እንዳታስደነግጣት።
ግን እንዳትደነግጥ።
ለማንኛውም ዝም ብለህ እንትን
ችግር የለውም አባቴ፣ አታስብ፣ ችግር የለውም።
በቃ በደንብ ዝግጁን። ያው እሷም ስታይ ድንግጥ ልትል ትችላለች። ከተገናኘን በጣም ረጅም ጊዜ ነው ቤተሰቦች፣ በትንሹ 5 ዓመት 4 ዓመት አካባቢ ሆነናል ከተገናኘን። ዛሬ እንግዲህ ቤተሰቦችም እያያችሁ እዚሁ እንገናኛለን። ከዛዊም prank ትደረጋለች እና በቃ ትመጣለች። አሁን
ዛዊ በእናትህ እስክትመጣ በጣም ቸኮልኩኝ። እሺ
ካያት ቆያ በቃ ኢንተርኔት ላይ ምናምን አታወሩ?
በጣም እንጂ ኧረ ብዙ ያው እኔም ትንሽ ስራ busy ምናምን ስለሚያደርገኝ ያው ብዙ ከአንተ ጋር እኮ በጣም ነፍ ጊዜ እንዲህ ገብር እኮ ነው የጠበቀኝ ማለት እንዴ።
በጣም ተጠፋፋችሁ እኮ። ኧረ አትቀልድ፣ እኔ እንዳንተ ፍሬ ገብቼ ዝም በል በእናትህ ተው።
ኧረ ስማ ለማንኛውም ብቻ ትምጣ፣ ችግር የለውም።
ግን ትምጣና ያው በደንብ prank ታደርጋታለህ።
ችግር የለውም።
ስታይ ራሱ ትደነግጣለች። አንተ እንደሆን ካልነገርኳትም ያው አዎ አንተ እንደመጣም አልነገርኳትም።
እውነት
ትንሽ surprise ላድርጋት ብዬ
በቃ ችግር የለውም።
እና ኬብዬ ያው እንዳልኩ ዘቢን እወድሻለሁ ምናምን ብለህ ድርቅ በቃ ታውቃለህ፣ እወድሻለሁ በጣም ነው የምወድሽ እና የመጣሁትም አንድም ባህሉን አስተካካይ አንቺን ላገኘሽ አንቺን ልነግርሽ ነው ስለ ፍቅሬ ምናምን ላወራሽ ነው የመጣሁት ምናምን ብለህ በደንብ ትላታለህ።
ስግጥ ልበልበት።
በደንብ prank ታደርጋታለህ።
ኧረ ችግር የለውም bro፣ ምን ሆነሽ ነው? ብቻ ትምጣ።
አያሳስብም። እና family ዎች ዊሽ ክትመጣ ያንን የቪዲዮ የሰራንላችሁን ቪዲዮ የቀረጽንላችሁን ቪዲዮ እያያችሁ ተፍታበ። እንግዲህ አይታችሁ ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። ያለውን ሁኔታ እንግዲህ በትንሹም ቢሆን ቡታጅራ ምን ላይ እንደደረሰች ምናምን የበዓሉን ሁኔታ በትንሹም ቢሆን ቀርጸን ለእናንተ አሳይተናችኋል። እንግዲህ እንደምትወዱት እንደሚመቻችሁ ተስፋ አደርጋለሁ። ዝዊም እየመጣች ነው። ድንገት እንግዲህ ቤተሰቦች
እንግዲህ አባ እንዲህ ግብዳ ሰው ነው አይደል እንዴ? እሷ ነች።
ተለውጣለች፣ ተቀይራለች።
ስማ እንዴ
ያው ረጅም ጊዜ ከተገናኘን እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው?
ዞይ ነች እንዴ?
ይሄን ሰው ያወቅሽው?
ዞዬ ዞዬ፣ እኔ እናት አንቺ እንዴት ነሽ? አለሽ? ምንድን ነው እንደዚህ መተለቅ?
ኧረ ይሄ እሷ አይደለም።
አንተ እሷ ነች ግን?
አይ አይደለም።
አይ ዞይ አይደለችም። እሺ አንተ ስነ ስርዓት፣ ሌላ ሰው የጠራው። ደህና ነሽ?
በፋፍሮ ምናምን።
ኧረ በስመ አብ የምር ኧረ በእውነት በጣም ትልቅ ሰው ነሽ ዞዬ።
ኧረ አንተ ተለውጣል። ምንድን ነው?
ወይኔ ያው ምን ላድርግ ብለሽ ነው? ያው ትንሽ ተለወጥኩኛ። አንቺም በነገራችን ላይ በጣም አድገሻል፣ ትልቅ ሰው ነሻል።
ይገርምካል።
ደህና ነሽ?
ስትገናኙ ከቆያችሁ መሰለኝ ከተገናኛችሁ እኔ ረሳችሁኝ
ኧረ በጣም ነፍ ዓመት እንጂ ከተገናኘን እኮ 5 ዓመት ምናምን አካባቢ 4 ዓመት ነው።
እናንተ ግን ክፉ ሰዎች ናችሁ። አልናፍቃችሁ ማለት ነው።
እንዴ እኔማ እደውልልሻለሁ። እሱ ነው መወቀስ ያለበት።
አንተ ስንት ጊዜ ጠይቄ ስልኳን አልሰጥም ምናምን ብለኝ አይደል እንዴ?
እሱ ነው በደንብ። እንዴ ወደ እኔ ማምጣት
ዙዬ ያኛው ስልኬ ላይ በነገራችን ላይ ስልክሽ ነበረኝ፣ ግን ስልክ ያኛው ሲጠፋ በዛው ፋይሎች እንዳለ ጠፍተውብኝ ነው። እና ደህና ነሽ ግን? ሁሉ ሰላም ነው አለን ይመስገነው። ናታን ከባድ ሰው።
እንግዲህ ዘቢም ቤተሰብን ሰላም ማለት አለብሽ። ካሜራ ደቅነን ነው እንግዲህ የጠበቅንሽ። ቤተሰቦችን ሰላም በይ።
ሰላም ሰላም፣ የናታን ቤተሰቦች እንዴት ናችሁ? ዛዮን ነኝ። የረጅም ዓመት ጓደኛሞች ነን። እንግዲህ ዛሬ ለምን እንደፈለጉኝ አላውቅም፣ ግን ከረጅም ዓመት ጊዜ በኋላ ተገናኝተናል።
ዛሬ ያው አታውቅም።
በጣም ናፍቆኝ ነበረ እና
እንግዲህ አው ቤተሰቦች ያው ዛሬ እንግዲህ ሁለቱንም በስንት ጊዜ፣ ረጅም ጊዜ ማለት አንድ 4 ዓመት 5 ዓመት ሆኖታል። ዛሬ ያው አገናኝቻችኋለሁ። እኔ በኩሌን እኔ ልሂድ እንዴ?
እንዴ ምን ሆነ ነው? እንዴ የሚባል ነገር አለ እንዴ?
አይ እኔ እሱ ሊያወራሽ ይፈልጋል ብዙ ነገር ማለት ነው። እና ለዛ እኔ ልሂድ ወይስ አስፈልጋል?
ኧረ ናቲ ታስፈልጊያለሽ። ያለ አንቺ እኮ ምንም አያምርም። ምን ሆነ ነው?
አይ አባቴ እንግዲህ ያው ያለውን ነገር በደንብ ንገራት። ያው ረጅም ጊዜ ነው ከተገናኛችሁ፣ ተናፋፍቃችሁም ሊሆን ይችላል እና ያለው ነገር ያው በደንብ አውራት።
ዞዊ ከባድ ሰው በነገራችን ላይ በጣም ተለውጠሻል። እና ዞዊ እንዴት እንደምነግርሽ አላውቅም። ያለው ነገር በጣም እኔ ብዙ ጊዜ ላለመናገር ሞክሬያለሁ። እንዳልናገር የሚያደርጉኝ ነገሮች ነበሩ። ግን አሁንም ይህን ስነግርሽ ከራሴ ጋር በጣም ብዙ ጊዜ አውርቼበት ነው እና አሁን ራሱ በጣም ይከብዳል ለመናገር። ብቻ ዞዬ እኔ እስከ ዛሬ ዛሬ ነገ ዛሬ ነገ እነግርሻለሁ እያልኩኝ ነው ቀኖቹ እንዳለ የሄዱት። አሁን ያው ነገሮች ከእግዚአብሔር ጋር ትንሽ ተስተካክሏል እና ዞዬ
ንገራት፣ አትፍራ፣ ያለውን ነገር
በጣም ከባድ ነው። እናገረዋለሁ። ዛሬማ እንዴ ሳላወራ አልሄድም፣ ሞታታለሁ እንጂ እንደ
ንገራት እውነት።
ዞይ በቃ እኔ በጣም ወድሻለሁ። የምሬ ነው በእውነት በቃ እኔ ያላንቺ መኖር አልችልም። በጣም ወድሻለሁ፣ በጣም አፈቅርሻለሁ። እኔ ብዙ ጊዜ ልናገር ሞክሬያለሁ። በብዙ አጋጣሚዎች ሳልናገር ዛሬ ትንሽ ጊዜያቶች ሄደው ይሆናል እንጂ በጣም ይህ ስሜት ከተሰማኝ በጣም ረጅም ጊዜ ሆኗል እና ዞይ በጣም ወድሻለሁ።
አልገባኝም።
አፈረከው።
ዞዬ እውነት እኔ ይህ በዓል የመጣሁት በነገራችን ላይ አንደኛም ለበዓሉ ሲቀጥል ግን ዋና target ኤ አንቺ ነሽ። ከአንቺ ጋር ያለው ነገር አስተካክዬ መሄድ ነው የምፈልገው። ቢሆንልኝና ቢሳካልኝ አብረን ሁላ ብንሄድ በጣም ደስ ይለኛል። ዞይ በጣም ወድሻለሁ፣ በጣም አፈቅርሻለሁ።
ኪብዬ እኔ እኮ
ዞይ በእናትሽ አይሆንም የሚቀር እኔ መስማት አልፈልግም። በቃ እኔ በጣም ነው የምወድሽ። እኔ ያለ አንቺ መኖር አልችልም። በጣም ወድሻለሁ።
ኪብዬ እኔ እኮ እንትን ምን መሰለ፣ ያኔ ራሱ ስንለያይ በጣም እንደምወድህ ታውቃለህ አይደለ? በጣም።
እንዴ የምርሽን ነው እንዴ?
ምንድን ነው የምትይው?
ዛዩ አይ የምርሽን ነው
እወድሻለሁ አላልከኝም?
እንዴ ናታን?
እኔ እዚህ መሀል የለሁበትም። ምንድን ነው እኔ
ዛይን እየቀለድሽ ነው? አይ እየቀለድሽ ነው፣ እየቀለድሽ ነው።
እወዳለሁ።
አይ እየቀለድሽ ነው። ናታን ምን እሺ ነው አንተ እንዴ?
አይ ጉዳይ የለም ሲጀመር እኔም በዚህ መሀል
አዎ ዛዩ በቃ እኛ እንትን ነው።
አይ አይደለም፣ እኔ በጣም እንትን እያለኝ ስለሆነ እኔ ልሂድ እንዴ?
እንትን ነው። አንተ ናታን ስነ ስርዓት ይዛለች። እንደዚህ የሚባል ነገር የለም።
እኔ ምንም የማውቀው ጉዳይ የለም አይደል? እዚህ መሀል
ዛዩዬ እኔ normally እኔ አሁን ይሄን አንቺን prank ለማድረግ አንቺን ለማዝናናት እንጂ የምሬን አይደለም። Just ይሄ ለጨዋታ ያነሳ ነው ጉዳይ ነው። ዛዊ ስነ ስርዓት እሺ።
ዘዊ የምርሽን ነው አንቺ ግን እኔ እኮ በጣም አስደነገጥሽኝ።
ይህ ምን ማለት ነው?
አንተ ናታን እንዴ እኔ prank ነው እኔ በጣም አይ
እዚህ መሀል ውስጥ አታስገቡኝ። እዛው እንትን በሉ ራሳችሁ ጨርሱ። እኔ እዚህ መሀል ሲጀመር አንተ prank ነው ምናምን አትበል። አሁን ልጅቷ እኮ በጣም ተረብሻለች።
አይ ናታን ምን ሆነህ ነው አንተ ስነ ስርዓት እሺ።
አይደለም ኬቢ እኮ አሁን ልጅቷ
ዛዩ እኔ በጣም ወድሻለሁ። Just እንደ እህቴ በጣም ወድሻለሁ፣ እንደ ጓደኛዬ በጣም አከብርሻለሁ። ግን ይሄ ለእንትን ነው ይሄ ለ prank ምናምን ነገር ነው እንጂ የምር real ያ ስሜት ተሰምቶኝ አይደለም። ስለዚህ please ዛዩ እየቀለድኩ ነው በይ።
እንደ እኔ እኮ ረጅም ዓመት ሙሉ አንተን ስጠብቅ
አንተ ናታን እንዴ ምን ሆነህ ነው? አንተ ስነ ስርዓት እሺ።
እኔ እዚህ መሀል ውስጥ እኔ ምንም እኔ የማውቀው ስሜት የለም እኮ እዚህ ውስጥ አይደል?
አንተ ስነ ስርዓት እንደዚህ የሚባል ነገር የለም። እሺ ዛዩ እሺ የምር ስነግርሽ እኔ just sisterly በጣም ወድሻለሁ።
እኔ የማውቀው ነገር የለም። የምርሽን ነው ዛዩዬ?
እኔ እኮ አፈቅረዋለሁ። ለምንድን ነው የማይረዳኝ?
እንዴ?
ኧረ በጌታ አይ እኔ ይከብደኛል።
አንተ ቆይ፣ አይ አይደለም።
ዛዩ እንደ እህቴ በጣም ወድሻለሁ፣ በጣም አከብርሻለሁ እና ጓደኛዬም ነሽ። በዚህ መልኩ በዚህ ልክ እኔ በፍጹም አስቤው አላውቅም። ስለዚህ
እኔም እኮ አሁን ይሄ ይፈጠራል ብዬ አይደለም ሁለታችሁን ሁላ እንትን ያልኳችሁ፣ ግን ዘብዬ የምር እንደዚህ አይነት ስሜት ካላት አንተ መረዳት ካለብህ መረዳት አለብህ።
እኔ እወዳታለሁ እንደ እህቴ፣ ግን ከዛ ባለፈ ለአንድ ቀን ለአንድ ሰከንድ አስቤው አላውቅም። ዛዩ
ብሽቅ ነህ። እሺ ብሽቅ ነህ።
እሺ ዛዩ Please ተረጋጊ።
በእኔ ልብ ነው የምቀልደው። ምን ማለት ነው?
No እንደዛ ለማለት አይደለም።
እወድሻለሁ ብለኛል ነበር።
ዛዩ በእናትሽ ተረጋጊ። እኔ በዚህ ልኩ አስቤ አይደለም። እኔ አንቺን prank ለማድረግ ከስንት ጊዜ በኋላ ስለተገናኘን fun ለማድረግ አስቤ እንጂ በዚህ መልኩ
እንደዚህ ብሎ fun አለ። እኔ እኮ አፈቅራለሁ እያልኩ ነው። አይገባህም?
አሁን ኬቢ ተረዳት።
ዛዩ please በእናትሽ ተረጋጊ። አንተ ናታን አረጋጋት እንዴ!
ምን ማለት ነው ናታን? እኔ እኮ አፈቅረዋለሁ
እኔ ምንም እኮ እኔ አሁን እኮ ግራ አጋባችሁ ሁለታችሁ።
ኧረ በጌታ please ዛዩ በእናትሽ ጌታን እኔ በዚህ ልኩ አስቤ አላውቅም።
አይደል? በጣም ነው ግራ ያጋባችሁ። አንተ መረዳት ካለብህ ተረዳት ልጅቷን።
ናታን ምን ሆነህ ነው?
እኔ እንደዚህ ይሄ ይፈጠራል ብዬ አልነበረም ሲጀመር ጭራሽ ያሰብኩት ማለት ነው።
አንተ ራሱ አመረክ እንዴ? ዛዩ please፣ እኔ በዚህ መልኩ አላሰብኩትም። በጣም ይቅርታ። No ዛዩ፣ በዚህ ልኩ እኔ አስቤው አላውቅም። ለአንድ ሰከንድ አስቤው አላውቅም በእንደዚህ አይነት ነገር።
ቆይ አይ ወይ በጣም እየተጨነኩ ስለሆነ ወይ ካሜራው ይጥፋና እንትን ታወራለች።
አልችልም ዛዩ፣ በእውነት አልችልም። አንተ ምን ሆነህ ነው? አንተ ራሱ አንተን ብለህ ነው እንዴ?
እኔ በጣም ነው የተረበሽኩት።
አንተ ስነ ስርዓት፣ ስነ ስርዓት እንዴ ዛዩ፣ በእውነት በጣም ይቅርታ። እሺ እኔ እንደዚህ No ዛዩ please፣ እኔ አንቺን prank ለማድረግ ነው።
ልቀቀኝ፣ እንዳትነካኝ።
ዛዩ please እባክሽ ስሚ። እኔ ከስንት ጊዜ በኋላ ስላገኘው ቢያንስ prank አድርጌው ናታን ራሱ ቢያንስ prank ላድርጋትና ቢያንስ ቀናችን አሪፍ አድርገን እንጀምር ብዬ አስቤ ነው። ስለዚህ አንቺ ደግሞ በዚህ ልኩ እንደምታስቢው በፍጹም አስቤው አላውቅም። ዛዩ please ተረጂ።
አሁን ተረጋጉና ማለት ነው በቃ።
እንጂ
አሁን ምንድን ነው የተፈጠረው? በዚህ አጋጣሚ እሷም ትወድ ነበራ። እኔ ዛሬ ነው የምሰማው፣ ግን እንደዚህ አይነት ስሜት እንደነበረች ራሱ ደንግጥ ነው ያልኩት ስታወሪ ተሰማ። በቃ ያለውን ነገር አውሩና ተግባቡ።
ናታን ምን ሆነ ነው እንደ አንተ ስነ ስርዓት እንደዚህ የሚባል ነገር የለም። ዛዩዬ please።
አትግባቡት።
ዛዩ እኔ Oh my God፣ እኔም በጣም ወድሻለሁ፣ እንደ እህቴ በጣም ወድሻለሁ።
እኔ እኮ በጣም ነው የምወድህ።
ግን ከዛ ባለፈ ለአንድ ሰከንድ እንኳ በዚህ ልኩ አስቤው አላውቅም።
እኔ የት እንድታደርገኝ አልፈልግም።
አልችልም ዛዩ please እባክህ ናታን የሆነ ነገር ንገርልኝ። ኧረ በጌታ አንተ ስነ ስርዓት።
ተረጋጋና ይኸውልህ፣ እሷ ለአንተ ስሜት አላት አይደል? እንደ ድንገትም ቢሆን ይሄ ስሜቷ ፈነዳ። በቃ ሲጀመር አንተ ስነግራት የእውነት መስሏት ነው እቺ ልጅ ያወራችው። እና አሁን አንተ መረዳት ካለብህ ተረዳት እንጂ እንትን አትበል።
እንዴ ናታን፣ እንዴ አንተ ምን ሆነህ እንደገና ከእሷ ጋር ትሆናል እንዴ? ዛዩ please አሁን እሱ
ይፈጠራል ብዬ አላሰብኩም። በእናትህ ወይ ካሜራውም ይጥፋና ሄደን የሆነ ቦታ
ይሻላል ይሻላል ይሻላል። እንዴ ዛዩ እኔ በዚህ ልኩ አንድ ነገር ስነግርሽ እኔ በእውነት በጣም ወድሻለሁ፣ ግን እንደ እህቴ ነው ማስብሽ፣ እንደ ጓደኛ best friend ነው።
አትወደኝም።
በእውነት
ጥያቄን ትቀበለኝ ነበር። እንዴት አትወደኝም?
ዛዩ እኔ አስቤው አላውቅም በዚህ ልክ።
እነዛ ምርጥ ጊዜያት ሲያሳለፍናቸውስ?
እኔ እህቴ እንደ እህቴ ነው። እነዛ ጊዜያቶች በሙሉ እህቴ ጓደኛዬ በቃ አድርጌ ነው እነዛን ጊዜያቶች ያለፍኩት። ስለዚህ ዛሬ በዚህ መልኩ ደግሞ ነገሮች ስትነግሪኝ ለእኔ አዲስ ነገር ነው። እኔ እና please ዛዩ ተረጋጊና ነገሮችን እናውራ። በዚህ ደግሞ ባልሽኝ መንገድ እኔ መቀጠል አልችልም።
አሁን ኬቢ ታውቃለህ?
እኔ prank ላደርግሽ ነው። ናታን አንተ ስነ ስርዓት እሺ። እንደዚህ አታሰ እንዴ ከእሷ ጎን እኮ እየሆንክ ነው ናታን።
እኔ አሁን በጣም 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 የደነገጥኩት ይኸውልህ ያለውን ነገር እሷ ከልቧ ያለውን ነገር ነገረች አይደል?
ኧረ በኢየሱስ።
ሴት ልጅ ነች፣ መጎዳት የለባትም። ያለውን ነገር ተረዳት፣ ሀሳቡን አንተም እንትን በልበት አስብበት። በቃ አንተም እኮ ለእሷ እንደዚህ አይነት ስሜት ሊኖር ይችላል።
ናታን ምን ሆነ ነው ናታን? Please please።
ይኸውልህ አንተም እንደዚህ አይነት ስሜት ሊኖር ይችላል። እሷ ደግሞ እንድትጎዳ አልፈልግም። ገብቶሃል?
ከእኔ አሁን normal አሁን ከአንቺ ስለመጣ እኔ የመኮፈስ ወይም ሌላ ትልቅ መጥፎ አስተሳሰብ ሴት ልጅ ጠየቀችኝ የሚል አመለካከት እንደሌለኝ አንቺ ታውቂያለሽ። ግን እኔ በዚህ ልኩ No ዛዩ please እባክሽ አንዴ ስሚ።
ጥያቄን ተቀበለኛ።
እኔ በዛ መልኩ ተረድቼው አይደለም። እኔ እወድሻለሁ እንደ እህቴ፣ እወድሻለሁ እንደ ጓደኛ።
ቀላል አይደለም ኪቢ።
እኔ በዛ ልኩ አስቤው አላውቅም። እኔ በዛ ልኩ አስቤው አላውቅም። ዛዩዬ please እባክሽ።
እኔ በጣም እንትን እያላችሁኝ ያላችሁ
ናታንም ደግሞ ያለውን ነገር በእውነት እኔ prank ላደርግሽ ነው። Prank አድርጌሽ
ምን ማለት ነው prank? በፍቅር prank አለ እንዴ?
እንደዚህ አይነት ነገር ላይ
እሺ በጣም ይቅርታ፣ እግርሽ ስር ልውደቅ። እሺ በጣም ይቅርታ። እሺ በጣም በጣም ይቅርታ። እሺ ይህ የእኔ ስህተት ነው። እኔ ረጅም ጊዜ ስለሆነ prank ላድርግሽ ብዬ ነው እንጂ በዚህ ልኩ አላሰብኩትም።
ይፈጠራል ብዬ
ከፈለግሽ እግርሽ ስር ወድቄ ይቅርታ ልጠይቅሽ እችላለሁ።
አዎ ውደቅ።
ኬቢ አይደለም። ቆይ አሁን እኔ አንተ ሀሳብ አለ እንደዛ ለሷ ስለ ፍቅር እሺ ከሌለ ወይኔ እኔ እሺ እሷ እንደምትወድ አታውቅም?
የለኝም። አላውቅም።
እኔ ሲጀመር ይሄን idea ሳመጣ የ prank ኡን idea ሳመጣ አንተ እሷ እንደምትወድ ካወቅህ እኮ እንደዚህ አይነት ስራ እንስራ፣ እነዚህ አይነት prank አናርጋት ማለት
እኔ ናታን ያለውን ነገር ነግሬሃለሁ። እኔ ከእሷ ጋር በዚህ መልኩ relation ምንም አልነበረንም። Just sisterly የነበረን relation ነበር።
አስቤ እኮ ነበር። በቃ እኔም እሱን አስቤ ነው። ግን ሁለታችሁም ጋር እኔ እንደዚህ አይነት በጣም ነው የደነገጥኩት እውነት በጣም። እኔ ሲጀመር ካሜራው ይጥፋልን ያለውን ነገር እናወራ።
ኧረ እኔ በጣም እየጨነቀኝ ነው ናታን፣ በጣም ጨንቆኛል። በጣም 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 ጨንቆኛል። ስለዚህ please እኔ ማረፍ ፈልጋለሁ፣ መሄድ ፈልጋለሁ። ዛዩ please በዚህ ልኩ እኔ ማስቤው አልነበረም።
በጣም ነው ያዘንኩብህ።
ወዴት ነው የምትሄደው? እሷ ፍቅሯን እየነገረች አይደል? እንደ አንተ ወዴት ነው የምትሄደው?
እንዴ ናታን ለምን ስነ ስርዓት አይኖርም? አንተ ምን ሆነህ ነው እንዴ? እኔ እናንተ prank ምናምን prank ነው፣ በእውነት prank ነው።
ኬቢ
ምንም አይነት prank የለም። በቃ አይደል?
አረ በእግዚአብሔር አንተ እኔ ላይ ነው። እሺ በጣም አታስጨንቀኝ፣ በጣም እየጨነቀኝ ነው። ሌን ነው እኔ በቃ ናታን ዛዩ please በቃ እኔ ሀሳቤ አንተ ናታን ኡፍ ጌታን በጣም እየጨነቀኝ ነው።
የት ነው የምትሄደው? እንዴ ነገረች አይደል? የት ነው የምትሄደው?
በእናትህ።
ወይኔ በጌታ አንተ በጣም እየጨነቀኝ ነው። አንተ ምን ሆነህ ነው?
ለምንድን ነው የሚጨንቅህ እንዴ?
እኔ በዚህ ልኩ አስቤ አልነበረም።
እሷ እኮ ይኸውልህ እጠላሃለሁ አይደለም፣ እወድሃለሁ ነው ያለችው።
እኔ ቀናችንን አሪፍ ለማድረግ እንዴ አንተ ምን ሆነህ ነው? Please ዛዩ በቃ።
በዛ ላይ ደግሞ ሌላ ሰው አዲስ ሰው እኮ አይደለም የምታውቃት ነች። ብዙ ጊዜ አብራችሁ አሳልፋችኋል፣ አብረን አሳልፈናል። በቃ ምን ችግር አለው? አንተ ምንድን ነው አንተ እንዲህ የምታካብደው? ጉዳዩን እኮ ቀለል አድርገህ ማሰብ ነው።
ናታን እየተረዳችሁኝ አይደለም ማለት ነው። ዛዩ በቃ እኔ ቀኔን አሪፍ አድርጌ ልጀምር፣ አንቺም ቢያንስ ከብዙ ጊዜ በኋላ ስለተገናኘን prank ላድርግሽ ብዬ ነው። ስለዚህ ናታንም ደግሞ በዚህ ልኩ ከእሷ ጎን መቆም አልነበረም። የኔ ስሜት አትረዳም እንዴ አንተ? ምን ሆነህ ነው?
ደንግጫለሁ ኬቢ፣ በጣም።
ዛዩ በቃ እንደ እህት እወድሻለሁ። ከዛ ባለፈ ግን በፍጹም ሊሆን አይችልም።
አትወደኝም። ብትወደኝ ኖሮ ጥያቄን ትቀበለኝ ነበር። አትወደኝም።
በቃ ናታን በጣም ጨንቆኛል። እኔ ልሄድ
አይደለም ኬቢ፣ አሁን ያለውን ነገር በጣም ደንግጫለሁ ስሰማው፣ ገብቶሃል።
አይ በቃ እኔ ልሄድ ነው።
ያለውን ነገር ግን አውርታችሁ እዚሁ መፍታት አለባችሁ። ገብቶሃል። እሷም መጎዳት የለባትም።
ልትረዳኝ አልቻለችም እንዴ?
የልቧን ስለነገረች እንደዚህ መሆን የለባትም።
ኧረ በስመ አብ። እኔ በዚህ ልኩ አንድ ቀን ለአንድ ሰከንድ አስቤው አላውቅም። ዛዩ እኔ
የማታውቀው ሰው እኮ አይደለም ኬቢ አይደል? የማታውቃት ልጅ አይደለችም።
ምን ሆነህ ነው? አንድ ቀን አስበው የማታውቀው ሀሳብ እንዴት አብሬ መቀጠል እችላለሁ ነው እንዴ?
እንዴት ነው አንተ?
አንተ ምን ሆነህ እንዴት ነው የምታስበው?
በቃ ፍቅር መላመድ ነው። አብራችሁ ሁኑና ከዛ ትለምዳታለህ።
በቃ አሁን ካሜራው ይጥፋና እኔም ልሂድ። በቃ እኔ እንደዚህ አይነት ነገር እኔ በቃ ናታን እናቴ የተነጋገርነው ደግሞ እንደዚህ አይደለም አይደል እንዴ? ምን ሆነህ ነው?
እኔም እኮ ደንግጫለሁ።
በቃ አይ ካሜራው ይጥፋ፣ እኔም ልሂድ።
በጣም ነው የደነገጥኩት፣ በጣም።
በቃ እዛ ባይሆን እሷም ስትረጋጋ እኔም ስንረጋጋ ተገናኝተን ነገሮችን እናወራለን። በዚህ መልኩ ግን በፍጹም ሊሆን አይችልም። እኔ አስቤው ማላውቀው ነገር ነው ዛሬ እያወራችሁ ያለው።
በጣም ነው እኔ ግራ የገባኝ እኮ ኬቢ። እኔ ይፈጠራል ብዬ ጭራሽ አስቤ አልነበረም። ግን አሁን ምንም የሚደረግ ነገር የለም። ድንገት እኛ እንደ ቀልድ ብለን ብንጀምረው እሷ ከልቧ አንተን ትወዳለች።
ናታን እንዴ ምን ሆነህ ነው? ዛው please እባክሽ እባክሽ ተረጂ።
እባክህን ተረዳኝ።
No ዛይ በቃ እኔ በዚህ ልኩ አስቤ አላውቅም። በቃ መረዳት አልችልም። በቃ መረዳት አልችልም። እወድሻለሁ፣ ግን እንደ እህቴ እወድሻለሁ። ለአንቺ በጣም ክብር አለኝ፣ በጣም ክብር አለኝ። ታውቂዋለሽ እሱን። ግን ደግሞ በዚህ መልኩ ሆኖ እኔ በፍጹም አስቤው አላውቅም። ከአንቺም ስለመጣ እኔ ጉረኝነት ስሜት በፍጹም አይደለም። በጣም ለአንቺ ትልቅ የሆነ ክብር አለኝ፣ ግን በዚህ ልኩ አስቤው አላውቅም። ናታንም እንደዚህ ከሆነ በጣም ነው እኔ መሄድ አለብኝ።
ይሄ እንዴ ቤተሰቦች በቃ ይኸው ይሄን ያህል ካስጨነቅ ነው ይበቃል። ኬቢዬ prank ነው፣ prank አደርጋለሁ ብለህ prank ተደርጋ እንዴ ማታ አስበንበት ማታ ብዙ ተጨንቀን ቤተሰቦች ከእሷ ጋር ተነጋግረን ያው በቃ ምንም ማድረግ አይቻልም።
ኧረ አንተ ምን ሆነህ ነው? ኧረ በስመ አብ። አንተ ምን ሆነህ ነው? ከስንት ጊዜ በኋላ ተገናኝተን
Prank ተደርጋል ማለት ነው። በሚገርም ሁኔታ እናድርግልህ ብለን ነው።
አንተ በቃ በ prank በጣም እንዴ ምን ሆነህ ነው?
አዎ ቤተሰቦች prank አደርጋለሁ ብሎ ነበር ያሰበው። እንግዲህ በሚገርም ሁኔታ prank ተደርጓል።
አንተ እንዴት ነው እናትህ እንትን ያለችው? ተሳስታ እኮ አልሰቀችም።
የእኔ ጓደኛ አይደለች እንዲሁም ችግር አለ።
ኧረ በስመ አብ።
ሁሉም ነው ሰው ይመስላል።
ኧረ ዘይ በእውነት በጣም የምትገርሚ። እሺ ተሳስተሽ አሰቅም ተሳስተሽ ምናምን የሆነ act አታሳይም እንዴ?
የናታን ቤተሰቦች ፈታ እናድርጋቸው ብለን
አዎ በዚህ አጋጣሚ እኔም ከቪዲዮ ጠፍቻለሁ። ከዛ አንተም ያው ስትመጣ ይሄን አጋጣሚ እንጠቀም ብለን ነው prank እናደርጋለን ብሎ መጥቶ prank ተደርጓል። ለማንኛውም ቤተሰቦች እስክንገናኝ ቸር ቆዩልኝ። በጣም እወዳችኋለሁ። ቻው።